የሆራ ፊንፊኔና የሆራ አርሰዲ የኢሬቻ በዓል የአባገዳዎችን ምክር መሰረት በማድረግ የኮሮና ቫይረስ ወረርሽኝን መከላከል በሚያስችል መልኩ ያለምንም የጸጥታ ችግር በሰላም መጠናቀቁን የኦሮሚያ ክልል ፕሬዝደንት አቶ ሽመልስ አብዲሳ ገልጸዋል።
ባለፈው ዓመት በ2012 ጀምሮ ሆረ ፊንፊኔ ላይ መከበር ጀምሯል። አስደናቂ በሆነ መንገድ ተከብሯል። የአዲስ አበባ ሕዝብ አስደናቂ በሆነ መንገድ በዓሉን እንዲከበር አድርጓል። ተባብሮ ጽንፈኞችን፣ ኋላ ቀር አመለካከት ያላቸውን አካላት ሁሉ ገስጾ እሱን እንደማይወክል እያሳየ ተንከባክቦ ያለ አንዳች ችግር በሰላም እንዲጠናቀቅ አድርጓል። ዘንድሮም ሆረ ፊንፊኔ ላይ በትላንትናው ዕለት በአስደናቂ በሆነ ሰላም እንዲከበር ሆኗል። የአዲስ አበባ ሕዝብ አስደናቂ የሆነ ስራ ሰርቷል። በየአካባቢው ውሃ በማቅረብ፣ እረፍት ቦታዎችን በማዘጋጀት፣ እንግዶችን በመቀበል፣ ራሱም በመሳተፍ ትልቅ ስራ ሰርቷል። ዛሬም ደግሞ በሆራ አርሰዴ በሚገርም ሁኔታ በዓሉ ተከብሯል።
የበዓሉ ተሳታፊዎች የአባገዳዎችን መልእክትና ውሳኔ በመቀበል በዓሉን በጥንቃቄ ያከበሩ ሲሆን ይህም ለታላላቆቻቸው ያላቸውን ክብር ያሳዩበት ነው በማለት የገለጹት ፕሬዝደንቱ ለሁሉም ያላቸውን ክብርም ገልጸዋል።
ለነበረን ስኬቶች አመስግነን፣ ለነበሩ ጥፋቶችና ስህተቶች ደግሞ ይቅርታ ጠይቀን፣ ተጠያይቀን፣ ለሚቀጥለው ዓመት ደግሞ ትልቅ ተስፋ ሰንቀን ያከበርንበት በዓል ነው። በዚህ በዓል አከባበር ሂደት ውስጥም specially አባገዳዎች፣ ሀደ ሲቄዎች፣ ፎሌዎች፣ ቄሮና ቀሬዎች በዓሉ በሰላም ኮቪድን በምንከላከልበት መንገድ እንዲከበር ስላደረጋችሁ ሁላችሁንም ለማመስገን እፈልጋለሁ። በራሴና በኦሮሚያ ክልላዊ መንግስት ስም እናመሰግናቸዋለን። Galatoomaa።
ከዚህ ባሻገር ከጫፍ ጫፍ የአዲስ አበባ ሕዝብ የተለያዩ ፍላጎቶችን ወደ ጎን በመተው በዓሉ ምልኡ ይሆን ዘንድ ላደረጉት ሁሉ በጎ ተግባርም አመስግነዋል።
ኢትዮጵያ ማፍረስ የሚፈልጉ ኃይሎች፣ የብሔር ግጭት፣ የሃይማኖት ግጭት መቀስቀስ የሚፈልጉ ኃይሎች የሚችሉትን ሁሉ አድርገዋል። ግን የኢትዮጵያ ብሔር ብሔረሰቦች፣ የአዲስ አበባ ሕዝብ ነዋሪ ሁሉም አልሰማቸውም። ብዙ አቅደዋል፣ ግን ማሳካት አልቻሉም። ስለዚህ የአዲስ አበባ ሕዝብ አካባቢውን በማጽዳት፣ ሆረ ፊንፊኔ እንዲጸዳ በማድረግ፣ አካባቢውን በመጠበቅ፣ በየቦታው ሰው ሻይ ቦታ፣ ውሃ የሚጠጣበት ቦታ በማዘጋጀት፣ እንግዶችን በማስተናገድ፣ ራሱም ደግሞ በአስደናቂ ሁኔታ በመሳተፍ ስላደረጋችሁት ሁሉ ላመሰግናችሁ እወዳለሁ።
በዓሉ ከመጀመሪያ እስከ መጨረሻ በሰላማዊ መንገድ እንዲጠናቀቅ ላደረጉ በየደረጃው ላሉ የጸጥታ አካላትም ጭምር ሕዝቡን አስተባብረው የአፍራሽ ኃይሎችን ምኞት በማክሸፍ ለሰሩት ስራም አመስግነዋል።
የጸጥታ አካላት የሀገር መከላከያ ሰራዊት፣ ፌዴራል ፖሊስ፣ ብሔራዊ ደህንነት፣ ኢንሳ፣ artificial intelligence፣ የአዲስ አበባ ፖሊስ፣ የኦሮሚያ ፖሊስ፣ ልዩ ኃይል፣ ሚሊሻ፣ ሁሉም የጸጥታ አካላት በየደረጃው ያለ ሁሉ ተባብሮ ተቀናጅቶ በሚገርም አሰራር የጠላትን እቅድ በማፍረስ፣ ቀድሞ በማክሸፍ፣ በመከላከል፣ ህዝቡን ደግሞ በሰላም ወጥቶ እንዲገባ በመጠበቅ ከፍተኛ መስዋዕትነት ከፍላችኋል። እንግዲህ ከመስከረም 1 ጀምሮ መዓት በዓላቶች፣ መዓት ግዳጆች ውስጥ ነው የነበራችሁት። ህዝቡን አስተባብራችሁ ለሰራችሁት አስደናቂ ስራ፣ ለከፈላችሁት መስዋዕትነት ከልብ ማመስገን እፈልጋለሁ። እንግዲህ ጀግና ያለው ህዝብ፣ ከራሱ በላይ ለህዝብ የሚኖር፣ ራሱን መስዋዕት አድርጎ የህዝቦችን ህይወት የሚያስቀጥል፣ የራሱን ምቾት አጥቶ የህዝቦችን ምቾት፣ ሰላም የሚጠብቅ እንደናንተ ያለ ጀግና ኃይል ሲኖር ሁሉም ነገር ይቻላል።
የኢትዮጵያ ብሔር ብሔረሰቦችን አሳትፎ ዛሬ ላይ እንዲህ ባለው በደመቀና ሰላማዊ በሆነ መልኩ መከበር የቻለው ኢሬቻ እንዲህ በዋዛ ሳይሆን በብዙ የዓመታት ፈተናዎች ውስጥ አልፎ እንደሆነ ፕሬዝደንቱ በመግለጫቸው ላይ አንስተዋል።
የኢሬቻ በዓል በተለያየ ፈተና ነው እዚህ የደረሰው። ለብዙ ዓመታት እንዳይከበር፣ እንዳይከበር ብቻ ደግሞ ሳይሆን ሲከበርም የተለያዩ አፈናዎች ሲደረጉበት የነበረ፣ የብዙ ሰው ደም ሲፈስበት የነበረ፣ ከፍተኛ ደግሞ የስም ማጥፋት ዘመቻ ያሌለውን አለ በሬ ወለደ ወሬዎች ጭምር ተቀነባብረው ይሄ ከፍተኛ እሴት ላይ ዘመቻ ሲደረግበት ነው የነበረው። ይህን ሁሉ ተቋቁሞ አባገዳዎች፣ ሀደ ሲንቄዎች፣ ምሁራን ይሄ ስርዓት ተቋቁሞ ትልቅ እሴት ስለሆነ እንዲቀጥል እና እዚህ እንዲደርስ አድርገዋል።
ካለፉት በርካታ ዓመታት በኋላ እውን መሆን የቻለበት ዋነኛ ምክንያት ደግሞ በመላው ሀገሪቱ በመጣው ለውጥ እንደሆነ የጠቆሙት ፕሬዝደንቱ፣ የመጣው ለውጥም ለኢሬቻ ብቻ ሳይሆን የሁሉም የኢትዮጵያዊ ቱባ ባህሎች አደባባይ እንዲወጡ ማድረግ የቻለ እንደሆነ ነው ያስረዱት።
ከዚህ በፊት የሆረ ፊንፊኔ ከዚህ ከኔ ቢሮ በጣም አጭር ሜትር ላይ የሚገኝ ነው። እንዲከበር አይፈቀድም ነበር። በለውጡ ምክንያት ነው መከበር የጀመረው። ይሄ ትልቅ ድል ነው። ሌሎች በዓላቶች አዲስ አበባ ሲከበሩ እንዲያድጉ ሲደረግ አልነበረም፣ ሲታፈን ነው የቆየው። ከዚህ በፊት ብዙ እልቂቶች፣ ጭፍጨፋዎች በኢሬቻ ቦታዎች ላይ እንዴት እንደተደረጉ ሁሉም ኢትዮጵያዊ የሚያስታውሰው፣ ሁሉም ኢትዮጵያዊ ያዘነበት ነው። አሁን ግን የለውጡ መንገድ እያንዳንዱን እሴት፣ እያንዳንዱን ባህል፣ እያንዳንዱን ቱባ የሆኑ ማንነቶች እንዲወጡ፣ እንዲጎለብቱ፣ እንዲያድጉ እያደረገ ነው ያለው።